Okay፣ ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ከመምህር ሄኖክ ኃይሌ ጽሁፍ ላይ አንድ የሳበኝን ነገር አነብላችኋለሁ። አርስቱ ከቀብር መልስ ይላል። ከቀብር መልስ እጅህን ታጥበህ ተስተናግደህ ታውቃለህ? ንፍሮስ ቀምሰህ ታውቃለህ? ንፍሮውን ስትበላ እኔ እንደማደርገው ሽምብራ ሽምብራውን ለቅመህ በልተህ ስንዴውን ለሌላ ሰው ትመርቃለህ ወይስ ሁለቱንም ትበላለህ? በሆድህ ለምንድን ነው ግን ጨው ያሳነሱት እያልክ ተመራምረህ ይሆን? እኔ ደግሞ ዛሬ ከቀብር መልስ ካልጠፋ እህል ስንዴ ለምን እንደሚቀርብ ልነግርህ ነው። ነገሩ ባህል ብቻ ሳይሆን ሃይማኖትም ነው። ከቀብር መልስ በንፍሮ መልክ የምንበላው ስንዴ ሐዘንተኞችን የሚያጽናና ትልቅ መልእክት ይዟል። ቀብረን ከተመለስን በኋላ ስንዴ ስንበላ የንፍሮውን ጣዕም ማሰላሰል ትተን ይህንን የጌታችንን ቃል እናስታውስ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ዮሐንስ ወንጌል ይህን ይላል። ስንዴ ክርስቶስ ስንዴ የሚያፈራው ሞቶ በምድር ሲቀበር ነው ብሎ ስንዴን ለእኛ ሞትና ትንሣኤ ምሳሌ አድርጎታል። ቀብረህ ስትመለስ በእጅህ የዘገንከው ስንዴ ቀብረኸው የመጣኸው ወንድምህ ትንሣኤ እንዳለው እየነገረ ያጽናናሃል። በምድር የወደቀ ስንዴን ያልረሳ አምላክ የሞተውን አይረሳም። ቀብረነው መጣን ብለህ አትዘን፣ ዘርተኸው እንደመጣህ አስብ። በመዋረድ ብትዘራውም በክብር ይነሳል። በድካም ብትዘራውም በኃይል ይነሳል። ለመበስበስ ብትዘራውም ባለመበስበስ ይነሳል ይልሃል ሐዋርያው። ነፍሳችን ከስጋችን በተለየች ጊዜ በምድር አስከሬናችን ይቀበራል። አስከሬን ወይንም በግሪክ ስክሪኒውም ኮሮጆ መያዣ ማህደር ማለት ነው። ንኢ ማርያም ለእግዚአብሔር አስከሬኑ፣ የእግዚአብሔር ማደሪያው ማርያም ሆይ ነይ እንዲል የነፍሳችን ማደሪያ የሆነው ስጋ ከአዳሪዋ ነፍስ ሲለይ አስከሬን ወይንም ማደሪያ የነፍስ ሳጥን የሚል ስም ይሰጠዋል። ሬሳ የሚለው ቃል የበሰበሰ ነገር ነው። ምስራቃውያኑ የቡድሃና ሂንዱ ተከታዮች ስጋን የነፍስ እስር ቤት አድርገው ስለሚያምኑ ስጋ ሲቃጠል ነፍስ ነፃ ይወጣል ብለው አስከሬኑን ያቃጥላሉ። በዳግም ስጋዌ የሚያምኑ በመሆናቸው አንድ ሰው ድጋሚ ሲፈጠር የተሻለ አካል ይዞ እንዲወለድ አሮጌው ስጋው መቃጠል አለበት ብለው ያስተምራሉ። እኛ ግን እንቀብራለን እንጂ በፍጹም አስክሬን አናቃጥልም። የሚቀበር ነገር ዋጋ ያለውና በኋላ የሚፈለግ ነገር ነው። ገንዘብ የምትቀብረው ሌላ ጊዜ ልታወጣው ካሰብክ ነው። የምታቃጥለው ግን የማትፈልገውን ነው። የምንቀበረው እንደምንወጣ ስለምናምን ነው። የመለከት ድምፅ ሰምተን እንደምንነሳ ተስፋ ስላለን ምንም ብንሞትም በተስፋ እንቀበራለን። እንደምንበቅል ተስፋ አድርገን እንዘራለን። ሌላው ቢቀር በእሳት ተቃጥለን ብንሞት እንኳን አመዱንም የከሰለውንም አጥንትም ቢሆን በተስፋ እንቀብረዋለን። የሙታንን ተስፋ መነሳት እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። ዲያቆን ሄኖክ ኃይሌ፣ አዲስ አበባ ይላል። እጅግ አስተማሪ ጽሑፍ ነው። እስከ ዛሬ ባህላዊ ነገር ብቻ ነበር የሚመስለኝ ንፍሮ መብላት፣ ግን በጣም የሚገርም እንትን ነው፣ ትንታኔ ነው። ሄኖክ፣ ዲያቆን ሄኖክ ሁልጊዜ ታስደምመናለህ። አንተ መልካም መምህር ነህ። በጣም እናመሰግናለን። ያላወቅከውን ሁልጊዜ ያላወቅነውን ስለምታሳውቀን፣ እኛ በምናየው angle ሳይሆን በሌላ angle እየወሰድክ ብዙ ነገር ስለምታሳየን ልትመሰገን ይገባል። እግዚአብሔር ይባርክህ።